ጊዜ ልናየው የምንችል ነው ብዬ ነው የማስበው። ሁላችንም የሚመለከት ነው። ጳውሎስ ሲናገር እንዲህ ብሎ ተናገረ። ጳውሎስ ሲናገር እኛም አብረን የምንሰማ ነን አለና፣ ስለዚህ እዚህ ቦታ የሚናገር ሰው ብቻ ሳይሆን እኔም እየሰማው ለእናንተ የምናገረው ነው እና መጽሐፍ ቅዱሳችሁን ያው ዕብራውያን ምዕራፍ 9 ላይ፣ ዕብራውያን ምዕራፍ 9 ላይ መጽሐፍ ቅዱስ የያዛችሁ ዕብራውያን ምዕራፍ 9 ላይ አንዴ ቆመን በእግራችን እናንብብ። ብዙ ስለምትቀመጡ አንዴ ቆሙና፣ መቼም last week ም መጥቷል፣ ቤተክርስቲያንን መጽሐፍ ቅዱስ ይዞ መምጣት በሚል ወረቀት ተበትኗልና ሁላችሁም መቼም ይዛችሁ መጥታችኋል። ዕብራውያን ምዕራፍ 9 ቁጥር 10 ላይ፣ ከቁጥር 10 ጀምሮ ላንብበው። እንዲህ ይላል። Actually ቁጥር 9 ላይ እና 10 የተገናኙ ስለሆነ ከዛ ላይ ቀጠለው። እነዚህም መባና መስዋዕት ይቀርባሉ። እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥ፣ ስለ ልዩ ልዩ መታጠብ የሚሆኑ የሥጋ ስርዓቶች ብቻ ናቸው። የሚያመልከውን በሕሊና ፍጹም ሊያደርጉት አይችሉም። ቁጥር 11 ላይ ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት እንደዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነትን አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። የኮርማዎችና የፍየሎች ደም በረከሶች ላይ የተረጨ ጊዳር አመድ ሥጋን ለማንጻት የሚቀድስ ከሆነ፣ ቁጥር 14 ላይ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያው እግዚአብሔር ልታመልኩት ከሞተ ሥራ ሕሊናችሁን ያነጻ ይሆን? ልድገመው አንዴ ቁጥር 14ን። ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያው እግዚአብሔር ልታመልኩት ከሞተ ሥራ ሕሊናችሁን ያነጻ ይሆናል። ዛሬ አብረን የምናወራው ስለ ሕሊና ነው። ንጹሕ ሕሊና ስለሚል ነው። ስለዚህ መጽሐፍ ሲናገር ቁጥር 14 ላይ እንዲህ አለ፣ ከሞተ ሥራ ሕሊናችሁን ያነጻ ይሆን። ጌታ ባርካችሁ። ቁጭ በሉና አብረን እንሰማና እናመልካለን። ስለ ሕሊና ነው የምናወራው። ሕሊና ምንድን ነው? ሕሊና ይሄ conscious የምንለው ነገር ሲጀመር conscience ነው አይደል? ሁለቱን የሚከፍሉት አይደለ? ስለዚህ አውቆ ማወቅ፣ አስቀድሞ ማወቅ ይሉታል። ስለዚህ ሕሊና ምንድን ነው ብለን ስናይ፣ መጀመሪያ ሕሊና ምንድን ነው ስናይ፣ ሕሊና ከመንፈስ ክፍላችሁ አንዱ ነው። መንፈስ ክህለ ግልጠት አለው፣ ሕሊና አለው፣ ተራክቦ አለው። የመንፈስ ሶስት part። በክህለ ግልጠት ነገሮችን እናውቃለን። በተራክቦ መንፈሳችን ከእግዚአብሔር ጋር ይገናኛል። ሕሊና ደግሞ እንድናውቅበት የሚያደርግ ነው። ሕሊና ሁሉም ሰው ሲፈጠር እግዚአብሔር ከሕሊና ጋር ነው ሰውን የፈጠረው። ስለዚህ ሕሊና universal ነው ይባላል። ማንም ሰው ሕሊና የለኝም ማለት አይችልም። መጽሐፍ ቅዱስ ሲናገር ሮሜ 2 ላይ እያንዳንዱ ያመነ ይሁን ያላመነ ሰው ሕሊና የሚባል ነገር እግዚአብሔር በሰው ውስጥ ገጥሞበታል። ትንሽ ኤኮን ዘይዱ ተጠፋ። በሰው ውስጥ እግዚአብሔር ሕሊና የሚባል ነገር ገጥሞበታል። ስለገጠመበት ሮሜ ምዕራፍ 2 ላይ ማንም ሰው ክፉ ነገር ሲያደርግ ሕሊናው ምን ብሎ ይነግረዋል? ተው፣ የምታደርገው ነገር ክፉ ነው እያለ ሕሊናው ያስታውቀዋል። ሰውየው የሕሊናውን ድምፅ ጥሶ ይሄዳል እንጂ ሕሊና signal ነው። ሕሊና universal ነው። ሕሊና የመንፈስ ክፍላችን አንዱ ክፍል ነው። ስለዚህ መጽሐፍ አሁን ሲነግረን ምን ብሎ ይነግራል? የዕብራውያን ጸሐፊ ሲነግራቸው ላመኑት አይሁድ ነው የሚነግራቸው። አሁን ላመኑት አይሁድ ሲነግራቸው ትንሽ ኤኳን ጥሩ ነው፣ ጥሩ ነው። ዕብራውያን 9 ሲነግራቸው ላመኑት አይሁድ ነው የሚነግራቸው የዕብራውያን ጸሐፊ፣ ያው ለእኛም ይመለከተናል። ስለዚህ ላመኑት አይሁድ ሲነግራቸው ምን ብሎ ይነግራቸዋል? አሁን አለ እናንተ የነጻችሁበት መንጻት፣ አሁን እናንተ የዳናችሁበት መዳን አሁን የቀረበው ልክ በሰባተኛው ወር በ10ኛው ቀን በ Feast of Atonement ካህኑ ይሄ በግ እንደሚያቀርበው፣ የእንስሳ ደም እንደሚያቀርበው፣ በግ አምጥቶ እጅ ጭኖ እንደሚቀይረው፣ ይሄ ለመለቀቅ እንደሚሆነው አይነት አይደለም የነጻችሁበት መንጻት ይላቸዋል። ስለዚህ ስትመጡ ድሮ ሲመጡ እየፈሩ ነው የሚመጡት።
እየተንቀጠቀጡ ነው የሚመጡት። ወደ እግዚአብሔር ሲመጡ እየተሸማቀቁ ነው የሚመጡት። የዕብራዊ ጸሐፊ ሲነግረን ይህ ድምፅ የሚያስፈራ ነው ብሎ ስለ ዕብራውያን ጸሐፊዎች፣ ስለ ቀደሙት አባቶች ሲነግረን ጭሱ፣ ደመናው፣ እግዚአብሔር ቢናገረን እንሞታለን እያሉ ሲመጡ አመጣጣቸው ሊያመልኩ እየፈለጉት በፍርሃት፣ ሊያመልኩት እየፈለጉ በድንጋጤ፣ ሊያመልኩት እየፈለገ እንቀሰፋለን፣ እንሞታለን፣ ሲጸልዩ ይመልስልናል አይመልስም እያሉ ነው የሚያደርጉት። አሁን ግን አላቸው New Testament ስትመጡ አለ የምትመጡት በፍየል ደም፣ በጥጃዎች ደም፣ በኮርማ ደም እንደቀረበ ይሰማኛል አይሰማኝም፣ እፈራለሁ አልፈራም፣ ይቀበለኛል አይቀበልም፣ ያየኛል አያየኝም፣ አዝኖብኛል አያዝነብኝም በሚል ሕሊና አይደለም የምንመጣው። ክፍሉ የሚያወራው ስለዛ ነው። እንደዛ አይደለም የሚያወራው፣ እንደዛ አይደለም የነጻኸው። የነጻኸው ደም በዘላለም መንፈስ፣ ሃሌሉያ፣ በዘላለም ክብር የቀረበ ደም ነውና አገባብህ እንደ ብሉይ ኪዳን ገመድ አስረህ ይቀበለኛል አይቀበለኝም ብሞት እጎተታለሁ ብለህ ሳይሆን የተመረቀልን ሕያው መንገድ፣ አዲስ መንገድ፣ ማንም ቤቱን ከፍቶ እንደሚገባው አንተም በነፃነት አባት ቤት ሲያነሳው ሃሌሉያ እንደሚገባ ልጅ እንደዚህ አንድ ክብር ስጡ ለእግዚአብሔር ሁላቸው ማለት ነው። እንደሆነው እንደዛ ትገቡ ዘንድ ሕሊናችሁ የነጻበት አለ። በዘላለም መንፈስ ብዙ ጊዜ ናቲ በዚህ ቦታ አስተምሮታል። በዘላለም መንፈስ የቀረበ ደም በሚልና ካሴቱን ለመስማት ሞክሮ እና እዛ ምን ማለት ነው? በዘላለም መንፈስ ማለት ያ ደም ቀራንዮ ላይ በነበረው ጉልበት፣ ቀራንዮ ላይ በነበረው ማዳን አሁን በአብ ፊት እንደሚናገረው እንደዛ ትኩስ ደም ነውና የቀረብካችሁት ሕሊናን የታጠብክበት ደም እንደዛ አይነት እንደ ብሉይ ኪዳን፣ እንደ ብሉይ ኪዳኑ መስዋዕት፣ እንደ ብሉይ ኪዳን ሊቀ ካህን፣ እንደ ብሉይ ኪዳን ጸሎት፣ እንደ ብሉይ ኪዳን አቀራረብ፣ እንደ ብሉይ ኪዳን መንፈስን አትውሰድብኝ፣ እንደ ብሉይ ኪዳን ከኔ ርቀህ ትቆም፣ እንደ ብሉይ ኪዳን ከሰማይ ምነው ቀደህ ብትወርድ ብለህ እንዳትጸልይ ሕሊናህን አነጻውና እንደተማርነው ለሳምንት እግዚአብሔር አባት ነው፣ እሱ እረኛ ነው። አንተ በግ ነህ፣ ድምፁን ትሰማለህ፣ ወደ እሱ መጥተሃል፣ ማንም ከእጁ አይወጣም። ይሄን ተሞልተህ በዚህ ልታመልክ ሕሊናህን የታጠብከው ለዚህ ነው። ሃሌሉያ። ብሉይ ኪዳን ላይ ስናይ በዘፍጥረት የመጀመሪያ 1ና ምዕራፍ 2 ላይ dispensation conscience ይባላል። ደግሞ የቅንነትና ወይ ደግሞ የንጹህ ሕሊና ዘመን ይባላል። በዚህ በንጹህ ሕሊና ዘመን፣ በቅንነት ዘመን አዳም በተፈጠረ ጊዜ ሰው ከጓደኛው ጋር እንደሚያወራ፣ dialogue እንደሚያደርገው እግዚአብሔር ከአዳም ጋር ምን ያደርግ ነበር ይላል? ያወራ ነበረ። ማታ ማታ ይመጣ ነበረ፣ ይጎበኘው ነበረ። መዝሙር 8 ሲነገር ታስበው ዘንድ ሰው ምንድን ነው፣ ትጎበኘው ዘንድ የሰው ልጅ ምንድን ነው ተብሎ ማታ ማታ ያጫውተው ነበረ። ሕሊናው ምን ነበረ? ንጹህ ነበረ። ልክ ግን ዘፍጥረት 3 ላይ ሔዋንን apple ኡን እባቡ ካበላት በኋላ፣ ባሏም ከበላ በኋላ የዛን ጊዜ የሰው ሕሊና የንጹህ ዘመን መልካም ዘመን የተባለ ክፉ ዘመን ተባለ። ያ ንጹህ ዘመን ምን ሆነ? የተበከለ ዘመን ሆነና የመጀመሪያው የሰው ሕሊና ያን ጊዜ ተበከለ። ስለዚህ አዳምና ሔዋን ተሯሩጠው በኤደን ገነት ዛፍ መካከል ተሸሸጉ። እግዚአብሔር እንደ ወትሮ እንደ ቀድሞ ሊያወራቸው፣ ሊያጫውታቸው፣ አባት ልጁን እንደሚጎበኝ፣ ቤተሰብ ልጁን እንደሚጎበኝ፣ family እንደሚጠያየቅ ማታ ማታ መጥቶ ሊያጫውተው ሲል አዳም ሆይ ወዴት ነህ ሲለው ድምፅህን ፈራው፣ ተሸሸጉ። እግዚአብሔር የፈጠረው የሚፈራ ሰው አልነበረም። የሚሸሸግ ሰው አልነበረም። የሚደነግጥ ሰው እግዚአብሔር አልፈጠረም። በመልኬ በምሳሌ ግዛ ሃሌሉያ ብሎ የፈጠረው ሰው ፊት ለፊት ከእግዚአብሔር ጋር የሚያወራ ነበረ። አሁን ግን በውድቀት ሰው ሮጠና ጫካ ገባ። ስለዚህ ከዛ ጊዜ ጀምሮ የሰው ሕሊና፣ የሰው መንፈሱ ሲሞትበት ሕሊናው አብሮ ረከሰበት። ስለዚህ ሲረክስበት መጽሐፍ ሲነግረን ከዛ በኋላ የአዳም ሕሊና ወይ ደግሞ የሔዋን ሕሊና excuse conscience ይባላል። ወይ ደግሞ ምክንያትን የሚያበዛ አእምሮ ሆነ። ምክንያትን የሚያበዛ የመጀመሪያው ሕሊና ከሰው ከወደቀ በኋላ አንደኛው excuse conscience ይባላል። Excuse conscience ማለት አንደኛው ምን ማለት መሰላችሁ? ምክንያትን የሚያበዛ ነው። ሔዋንን መጥቶ ለምን በላሽ ሲላት እባቡ ሰጠኝና ምን አደረግኩኝ? በላሁ። አዳም ጋር መጥቶ ማን ነው የሰጠ ሲለው አንተ የሰጠኝ በላው አለ። ዛሬ ሰው የፈለገውን ነገር እየበላ excuse በቃ ምክንያት እያበዛ በተለያየ ነገር፣ በ systematic ነገር፣ በዚህ በዓለማዊ ነገር የሰው አእምሮ ሕሊና ምን ሆነ? ተረበሸ። ሁለተኛው ሕሊና ምን አይነት ሕሊና መሰላችሁ? መጽሐፍ ቅዱስ ሲነግረን toxic conscience ይለዋል።
ይሄ toxic conscience የሚባለው ሁለተኛው ህሊና ኤርሚያስ ምዕራፍ 6 ቁጥር 10 ላይ ምን ይላል መሰላችሁ? ኤርሚያስ 6 ቁጥር 10 ላይ እንዲህ ብሎ ይነግራል። እርኩስን ነገር ይሰራሉ ካለ በኋላ፣ ከሰሩ በኋላ ይላል አያፍሩበትም ይላል። ክፉ ነገርን ያደርጋሉ ይላል። ምንም አይጸጸቱም ይላል። ይሄ toxic conscience ስለሆነ በምንም ታምር ህሊናቸው ምን አያደርጋቸው? ህሊናቸው ምን ያደርጋቸው?
አይከሳቸው።
አይወቅሳቸው። አንድ ነገር ልንገራችሁ። አገራችን ሰዎች እንደዚህ ኤሌክትሪክ ይይዛሉ አይደል? ልክ ሲይዙ ሰው ምንድን ነው የሚላቸው? የሚገድል ኤሌክትሪክ ሲይዝ
ይይዛል።
እኮ ከያዘው ሰው ምንድን ነው የምትሉት? ቆይ፣ ሰው አሁን ኤሌክትሪክ ያለ አይደል? ይገድለዋል አይደል?
ልቀቀው።
ስለዚህ ምንድን ነው የምትሉት?
ልቀቀው።
ቀላል እኮ ነው፣ ልቀቀው ነው አይደል የምትሉት? አሁን ሰው ሀገራችን ኤሌክትሪክ ይዘውና ልክ እንደዚህ ሰው ልቀቀው ልቀቀው ብሎ ይጮኋል። ሰውየው ግን አይለቀውም። ለምን እንደሆነ ታውቃላችሁ? ወዲያው ኤሌክትሪክ ሲይዝ ይሄ መልእክት የሚያስተላልፈው እዛ አእምሮ ላይ ያለ በቃ circuit ኡን off ስለሚያደርገው አይደርስም መልእክት። አንተ ልቀቀው ብትለው አይደርስም። ስለዚህ ሰውየው እንደያዘው ምን ያደርጋል? ይሞታል። ልክ ስሙኝ አንዴ፣ ለምሳሌ እግር መሄድ ከፈለገ አእምሮ ምን ይለዋል? ሂድ ይለዋል አይደል? ልክ አእምሮ ሲያዘው ግን spinal cord ኡ የተበላሸ ሰው ካለ መልእክት የሚመጣው በ spinal cord ነው እና ሂድ ሲለው ከራስ ትእዛዝ መጥቷል። እግር ግን መራመድ አይችልም። ለምን? የሆነ ምን አለ?
Disconnection.
Disconnection አለ። ልክ ሰው ከወደቀ በኋላ ልክ እንደዛ የሰው ህሊና የሆነ ቦታ disconnect ስላደረገ ራስ ያዛል፣ እግር መራመድ ይፈልጋል። መሀል ላይ ግን disconnection አለ። ከኔ ጋር ገብቷችኋል ማውራው ነገር? ስለዚህ ልክ እንደዛ መልእክት ማስተላለፍ ምን አደረገ ማለት ነው?
አይችልም።
ለዚህ ነው ህሊናቸው ምን አይላቸው ማለት አይወቅሳቸውም። Toxic mind ናቸው። ክፉ እያደረጉ ክፉ እየሰሩ ምን አያደርጋቸው? ልክ እንደ አገራችን የፓርላማ ሰዓት አንዴ እንደቆመው ህሊናቸው የሆነ ቦታ ቆሟል። ተው አይላቸው፣ አይከለክላቸውም። ሶስተኛው አእምሮ፣ ሶስተኛው በሞተ ስራ የተሞላ ህሊና ነው። ሶስተኛው፣ sorry፣ አእምሮ አይደለም ህሊና። ሶስተኛው ህሊና በሞተ ስራ የተሞላ ህሊና ነው። ይሄ በሞተ ስራ የተሞላ ህሊና ዕብራውያን 9 ሲናገር ከሞተ ስራ ህሊናችሁ ያነጻል ስለሚል በሞተ ስራ የተሞላ ህሊና ገላትያ ላይ ስትመጡ መገረዝን እንደገና ሲያነሱት በሞተ ስራ ህሊናቸውን ሲሞሉት እናያለን። በቆላስይስ ቤተክርስቲያን ሰዎች አንድ እግዚአብሔር የደበቀው ነገር አለ ብለው ሲመራመሩ እናያለን። እነ ጴጥሮስ ከተገረዘው ጋር እንደተገረዘ ሆኖ የሞት አሁንም ዛሬ ሰው እግዚአብሔር ጋር ሲቀርብ የሞተ ስራ የተባለ እንደ ብሉይ ኪዳን ጸሎት፣ እንደ ብሉይ ኪዳን አቀራረብ፣ እንደ ብሉይ ኪዳን መምጣት ይመጣል። ስለዚህ ነው እንደዛ እንዳትመጣ የክርስቶስ ደም ህሊና ምን አድርጎታል? አንጽቶታል። አራተኛው ህሊና መጽሐፍ ቅዱስ ሲነግረን ምን ይላል? የደነዘዘ ህሊና ነው። የደነዘዘ ህሊና፣ የደነዘዘ ህሊና አንደኛ ጢሞቴዎስ ምዕራፍ 4 ላይ ሲናገር እነሱ ይላል ከእምነት መንገድ ርቀው ህሊናቸው ደንዝዟል ይላል። ስለዚህ ከእምነት ተቃራኒ የሚያደርግ ሰው ህሊናው ምን ያደረገ ነው? የደነዘዘ ነው። አንዳንድ ሰው በጣም የሚገርማችሁ አንዳንድ ሰው በአጭሩ እግዚአብሔር መልስ ሊመልስለት የተለያየ system ን ይጠቀማል። ብቻ የሆነ ነገር አድርጎ ገንዘብም ሰጥቶ ምንም አድርጎ በሆነ tactic no, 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 no፣ እግዚአብሔርን ማታለል አትችልም። እግዚአብሔር ብርሃን ነው። ሸውደው ማምለጥ አትችልም። ስለዚህ ሰዎች ሳያውቁት ከእምነት ውጪ ከእምነት የሚቃረን ስርዓትን ሲያደርጉ ይሄ የደነዘዘ ህሊና ይለዋል። አምስተኛው ምን ይለዋል? የረከሰ ህሊና ይለዋል። ይሄ የረከሰ ህሊና የሚለውን አንደኛ ቲቶ ምዕራፍ 1 ላይ ምን ብሎ ይናገራል? በመጨረሻው ዘመን ይላል ሰዎች ሕይወት የማይታገሱበትን የሚገኝበትን የእግዚአብሔርን ቃል የማይታገሱበት ዘመን ይመጣልና ህሊናቸው ረክሷል ይላል። ለምንድን ነው የረከሰው? ሕይወት የሚገኝበትን ትምህርት ምን አላደረጉም? አልተቀበሉም። ስለዚህ ሕይወት በማይገኝበት ትምህርት ላይ ስላሉ ህሊናቸው ራሱ ምን ብሏል ይላል? ረክሷል ይላል። ስንተኛ? ስድስተኛ አይደለ? ያ አይደል?
አምስት።
አምስተኛው ደግሞ አንደኛ ቆሮንቶስ ምዕራፍ 8 ላይ ደካማ ህሊና ይለዋል። ይሄ ደካማ ህሊና የሚባለው አብዛኛው ጊዜ አማኙን የሚያጠቃው ነው። ጳውሎስ ሲናገር አንደኛ ቆሮንቶስ 8 ላይ ስለ ምግብ ያወራና አንዳንዶቹ ህሊናቸው ምንድን ነው? ደካማ ስለሆነ ለነሱ ስትል ተጠንቀቅላቸው። ደካማው አትክልት ይብላ፣ አንተ ደግሞ ስጋ በላይ ይላል። ምሳሌ ልስጣችሁ። በዚህ ቻይና ሬስቶራንት ስንቶች ትገባላችሁ? ቻይና ሬስቶራንት ስንቶች ትሄዳላችሁ? እሺ፣ ታይዋን ሬስቶራንት or something፣ ኤዥያ ሬስቶራንትስ አይደል? ስትገቡ አንዳንድ ሰው ደካማ ሕሊና ስላለው በራፍ ላይ ያለው ሙዝ የተቀመጠለትን አንድ ቦርጫም ሰውዬ ወይ ቡዳን ያይና ከዛ በኋላ እዚህ ቤት አልገባም፣ በኢየሱስ ስም የተረገመ ነው ይላል። ያለው የደካማ የረከሰ ሕሊና እዛ ጋር ካለው የበለጠ የዳንክበት እውነት፣ የነጻህበት መንጻት እዛ ከተቀመጠው ከማይናገረው ከዛ ነገር ይበልጣል። ሃሌሉያ። ስለዚህ ጳውሎስ የሚላቸው የዳናችሁበትን ነፃነት አላወቃችሁም፣ የተቀበላችሁትን የፈሰሰላችሁን ጉልበት አላወቃችሁም። በአንተ ውስጥ ያለው ከዓለም ካለው ይበልጣል። ነገሮችን እያንዳንድ ነገር ሰይጣን እባቡ ዞረ ምናምን አትበል። ሃሌሉያ። ስለዚህ ሰው ደካማ ሕሊና ይዞ ነው የሚንቀሳቀሰው። ይሄን ይለዋል ጳውሎስ። ሰባተኛ አይደል?
አዎ፣ ሰባት።
ሰባተኛው የመጨረሻው polluted conscience ይለዋል። ይህ polluted conscience የሚባለው ምን ማለት መሰላችሁ? ኢሳይያስ ምዕራፍ 5 ላይ በአይናቸው በዓይናቸው ጥበበኛ ናቸው ይላል፣ በነፍሳቸው አስተዋይ ናቸው ይላል። ነገር ግን ይላሉ በደለኛውን ጻድቅ ያደርጉታል፣ ጻድቁን ደግሞ በደለኛ ያደርጉታል። ስለዚህ እነዚህ ሰዎች ውስጣቸው ያለው polluted ስለሆነ ጽድቅን የሚለኩበት ሚዛን፣ ሰውየው እግዚአብሔር ባረከው፣ እግዚአብሔር አልባረከው፣ እግዚአብሔር ወዶታል፣ እግዚአብሔር ጠልቶታል ብለው የሚለኩበት መለያ የራሳቸው የሆነ በውስጣቸው ከእግዚአብሔር ቃል ስታንዳርድ የማይሞላ መስፈርት ይዘው ነው የሚዞሩት።
ሚዛን።
የራሳቸው ሚዛን አለ። ሰው ወደደኝ፣ ሰው ጠላኝ፣ ሰው አከበረኝ፣ ሰው ናቀኝ የሚሉት የራሳቸው መስፈርት። ለምን ሲባል ከውድቀት በኋላ የሰው ሕሊና polluted ነው። አሁን መጽሐፍ ሲነግረን ምን ብሎ ይነግረናል? የክርስቶስ ደም የፈሰሰው ከነዚህ ከሰባት ክፉ ሕሊና፣ የረከሰ ሕሊና አውጥቶ አለ በእግዚአብሔር ፊት እንደ መጀመሪያው የንጽህና ዘመን፣ ሃሌሉያ፣ እንደ መጀመሪያው የቅንነት ዘመን፣ ኦ አሜን በሉ እንጂ። አዳም ይገባ እንደነበረ ወደ ኤደን ገነት፣ ይወጣ እንደነበረ፣ ይነጋገር እንደነበረ፣ ሙሴ ከጓደኛው ጋር ይጫወት እንደነበረ ለዘላለም ትጫወት ዘንድ ያንን ሕሊና መንፈስን ቀስቅሶ እግዚአብሔር ሰጥቶሃል። ሃሌሉያ! እስቲ ክብር ስጡ አንዴ ከተቀመጣችሁ ናቸው። ስለዚህ ለእስራኤል፣ ስለዚህ አሁን ህሊናችን ከዚህ ሰባት ነገር ወጣና ወደ አንድ ህሊና መጣ። ፊልጵስዩስ 2 ላይ ሲናገር በእግዚአብሔር ዘንድ የነበረ ሀሳብ በእናንተ ዘንድ ይሁን ይላል። ሃሌሉያ። አሁን ህሊናችሁን በእግዚአብሔር ቃል መሙላት አለባችሁ። ህሊና ይኸውላችሁ፣ ህሊና የመጀመሪያው መንፈሳችሁ በክርስቶስ ደም ሲታጠብ ህሊናችሁ በክርስቶስ ደም ታጥቧል። ከታጠበ በኋላ የመጀመሪያው እጥባት ከኃጢአት ነው። ሁለተኛው እጥባት ከሞተ ህግና ከኩነኔ አቀራረብ ታጥባችኋል። ሶስተኛው በየቀኑ የምታደርጉት መንጻት ነው። አሁን ይሄ ሆኖ እያለ ታዲያ ያገኘነው ህሊና፣ ስሙኝ፣ ያገኘነው ህሊና መጽሐፍ ሲናገር ህሊናችሁ አሁን ልክ እንደ signal ነው። አንዴ ስሙ፣ ህሊናችሁ እንደ signal ነው፣ መልእክትን ያስተላልፋል፣ እንደ alarm ነው። ክፉ ነገር ስታደርግ፣ አንዴ ስሙ፣ ስሙኝ አንዴ፣ ክፉ ነገር ስታደርግ ህሊና ምን ይል መሰለ? ልክ እየደበደበ፣ ልክ እንዲህ እየነካካ፣ ስሙ፣ ምሳሌ ነው። ህሊና እንዲህ እያለ ተው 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 ይላል ክፉ ነገር ስታደርግ። ከዛ በኋላ ሰዎች ግን ጥሰው ያን ክፉ ነገር ያደርጋሉ። ሁለተኛ ሲያደርገው ህሊና ምን ይላል መሰላችሁ? እንዲህ እንዲህ ተው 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 የሚለው እንዲህ እያለ ነው የሚመጣው። ተው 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 ይላል። ትተው ትሄዳለህ። ሶስተኛ ልክ እንደ ኳርቲዛት እያለ ይመጣብሃል። አሁን ምን ትጥሰዋለህ? የመጨረሻው ህሊና ምን እንደሚል ታውቃለህ? እንደ pendulum ሰዓት ይሆናል። ተው ተው ይላል። እምቢ ትለዋለህ። ከዛ በኋላ ምን እንደሚል ታውቃለህ? ህሊና እየደነዘዘ ይመጣል። ከዛ ብታደርግም ልክ ቅድም ኤሌክትሪክ እንደያዘው ሰው signal የሚያስተላልፈው ነገር ምን ሆኗል? Disconnect ሆኗል። አንድ ነገር ምሳሌ ልስጣችሁ። አውሮፕላን ሲነዱ የመጀመሪያው በራዳር የሚከተሏቸው ሰዎች ምን መሰላችሁ የሚለው signal መላክ አለበት plane። Signal በላከ ቁጥር ራዳር ውስጥ ነው። ልክ signal ሲጠፋ ሰውየው ከራዳር ወጥቷል ይባላል plane። ልክ እንደዛ ህሊናችሁ ከእግዚአብሔር ቃል ጋር ካልተገናኘ signal አይልክም። ስለዚህ ወዲያውኑ ምንድን ነው የሚደረገው? Signal ሲጠፋ ቶሎ ብሎ ፓይለት፣ ይሄ ኤርፖርት ውስጥ የሚሰሩ ሰዎች ፕሮግራም የሚያደርጉት ምናምን የሚያደርጉት ሰዎች immediately ምን ይላሉ? Signal ጠፍቷል፣ signal ጠፍቷል፣ ከራዳር ሊወጣ ነው ብለው ሮጠው ተከታትለው plane ኑ ያለበትን አቅጣጫ ለመመለስ ይሞክራሉ። ነገር ግን signal ካላከ ከቆየ በኋላ plane ኑ ምን ያደርጋል? ይጠፋል። ሲጠፋ እንደ ማሌዥያ መርከብ ዛሬ 4 ዓመቱ ነው፣ ሳይገኝ ቀርቷል። የሌላ መርከብ የሌላ plane ከወደቀ 3 ዓመቱ ነው፣ ሳይገኝ ቀርቷል። ያን የሚያክል ግዙፍ ነገር እንዴት ተገኘ አልተገኘ የራሳቸው ነው። ልክ እንደዛ ህሊና signal ይልክልሃል። አንተ ሲልክ ካልመለስክለት፣ ሲልክ ካልመለስክ፣ ሲልክ ካልመለስክለት ህሊና እየቆየ እየቆየ እየደነዘዘ ይሄዳል። ነገር ግን church ስትመጣ፣ የእግዚአብሔር ቃል ስትመጣ ልክ ኳርቲዝ ሰዓት እንዴት ነው የምትቆጥረው አለ የምትለው። ነገር ግን አውቶማቲክ ሰዓቶችስ እንደዚህ አይደል የሚለው? ልክ ኳርቲዝ ሰዓት የሚቆጥረውን ሰው ሲያመልክ፣ ሲጸልይ፣ በእግዚአብሔር ፊት ሲሆን እንደ አውቶማቲክ ይቀይረውና ህሊናው በስነ ስርዓት መስራት ይጀምራል። ክብር ለእግዚአብሔር ይሁን። አሜን በሉ እስቲ አንዴ ሃሌሉያ። ጳውሎስ ሲናገር ለጢሞቴዎስ ምን ብሎ ይነግረው? አንተ አለው እምነትና በጎ ህሊና ምን ያደርግህ አለው ይኑር። ህሊና ንጹህ እስከሆነ ድረስ በሰው ፊት በእግዚአብሔር ፊት ድፍረት ልታገኝ ትችላለህ። ይህ ህሊና አንዴ ስሙኝ፣ መንፈስ ቅዱስ ወደዚህ ዓለም ሲመጣ መንፈሳችሁ ላይ ይመጣና መንፈሳችሁ ላይ ከመጣ በኋላ signal የሚልከው ለህሊናችሁ። ስሙኛ፣ መንፈስ ቅዱስ መንፈሳችሁ ላይ ከመጣ በኋላ፣ ከመንፈስ ቅዱስ በመንፈሳችሁ ላይ ካደረ በኋላ signal የሚልከው አንደኛው ወደ ህሊናችሁ። ወደ ህሊናችሁ ሲላክ ያን ጊዜ ነው መዝሙር የሚመጣው፣ ያን ጊዜ ነው መልእክት የሚመጣው፣ ያን ጊዜ ነው እንደ alarm የሚያደርግላችሁ። ስለዚህ ደሙ ካጠበን በኋላ በውስጣችን ያለው የህግ አሰራር ያወጣዋል። አንድ ነገር ልንገራችሁ። አሁን እኛ የእግዚአብሔር ቃል ስንሞላ ህሊናችን እየጠራ እየነጻ እየነጻ ይሄዳል። ከዛ በኋላ ህሊናችን ላይ ይቀመጥና የእግዚአብሔር ቃል signal ይልካል። ልትፈራ ስትል እንዳትፈራ፣ ልትደነግጥ ስትል እንዳትደነግጥ። አንድ ጥቅስ ልስጣችሁ። ዘዳግም 20 ላይ፣ ዘዳግም 20 ላይ ለእስራኤል ሲነግራቸው ምን አለ? ጦርነት በወጣ ጊዜ አላቸው። ስሙ፣ ጦርነት በወጣ ጊዜ አለ ጭፍራውን አይተህ ልብህ እንዳይደነግጥ። ጦርነት በወጣ ጊዜ የኃያላንን ጉልበት፣ ፈረሰኛው፣ እግረኛው፣ ጦረኛውን አይተህ ልብህ እንዳይሸበር አላቸው። አንድ ነገር አድርግ አለ፣ የአምላክህን ቃል ያዝ አላቸው። በዛን ጊዜ አለ ስለ አንተ ሊዋጋ እግዚአብሔር ከአንተ ጋር አብሮ ይወጣልና፣ ሃሌሉያ። ያን ጊዜ አንተ ዝም ትላለህ። ኦ አሜን በሉ እስቲ አንዴ። አሁን ህሊናችን God conscious መሆን አለበት። በእግዚአብሔር ቃል መሞላት አለበት። ያን ጊዜ ለሰልፍ ስትገባ ውጊያው ያንተ አይደለም፣ ጦርነቱ ያንተ አይደለም። ህሊና ይነግራል። አምላክ እግዚአብሔር ካንተ ጋር ነው። ሃሌሉያ። ጮኻችሁ አሜን በሉ አንዴ። ሃሌሉያ። ስለዚህ ይህ ህሊና ጳውሎስ ሲናገር በሐዋርያት ሥራ ምዕራፍ 23 ላይ በሰውና በእግዚአብሔር ፊት ንጹሕ ህሊና ይኖረኝ ዘንድ ምን አደርጋለሁ አለ፣ እጠይቃለሁ፣ ለምናለሁ አለ። አንዴ ሰው ቅድም እንዳልኳችሁ አንዳንድ ሰው ምንም ነገር እየተቆጣ እየተናገረ ህሊናው ተው እያለው ዝም ብሎ የፈለገውን ያደርግና ጥሩ ያደረገ ይመስለዋል። ያን ጊዜ signal እየላከል ነው። የሆነ toxic እየሆነ ነው፣ polluted እየሆነ ነው፣ የሆነ ህሊና እየቆሸሸ ነው። ለምን ክፉ እያደረገ የሰው መልካም ይመስለዋል። መጽሐፍ ቅዱስ ላይ አንድ ታሪክ ልንገራችሁ። ኤልሳ አንድ ጨካኝ ንጉሥ ነበረና አለቀሰ አየውና እሪ ብሎ ኤልሳ ሲያለቅስ አየው። ጌታዬ ለምን ታለቅሳለህ አለው። የምታደርገውን ክፋት አየው አለው። እኔ አለው ምንድን ነው አለ። አንተ ገና አለ ልጆች ተወልደው ሳይሆን አለ ገና በእናታቸው ማህፀን እያሉ እየቀደድክ ህፃናቶች ትገላለህ አለ። ከዛ እንዲህ ያለ ንጉሥ ይህን ታላቅ ስራ አደርግ ዘንድ እኔ እችላለሁ? ታላቅ ስራ ነው እንዴ? ይሄን ክፋት ነው አይደል? ንጉሱ ግን ምን አለ? ይሄን ታላቅ ስራ ሰራ ዘንድ እኔ ማን ነኝ አለ። ክፋት ምን ሆኖለታል? ደግነት ሆኖለታል። ሰው መግደል ጥሩ ሆኖለታል። ኧረ ይሄን ነገር ሰራ ዘንድ እኔ ማን ነኝ አለ። ሰው ህሊናው ከቆሸሸ ቆሞ ጲላጦስ እጁን እየታጠበ ኧረ ተው የሰው ንጹሕ ነው፣ ኧረ ተው ሚስቴ ህልም አይታለች፣ ኧረ ተው ንጹሕ ነው ሲል ተሰብስቦ ምን ይላል? ይሰቀል ይሰቀል ይሰቀል። የሚልከው signal ን እንኳን ምን ሊያደርጉ አይችልም፣ ሊሰሙ አይችሉም። ህሊናቸው ምን ብሏል? ደንዝዟል። እንዳንደነዝዝ፣ ክፉ እያደረገን መልካም የሰራን እንዳይመስል፣ እየተማታን እየጎሸምን ጥሩ ያደረገን እንዳይመስል መጽሐፍ ሲነግረን ምን ብሎ ይነግረናል? ስማ አለው ለጢሞቴዎስ፣ እምነትና በጎ ሕሊና ይኑርህ። ሃሌሉያ። ስለዚህ የዳንበት መዳን ምሳሌ 20:27 ላይ የሰው መንፈስ የእግዚአብሔር መብራት ነው። ሃሌሉያ። መንፈስ ቅዱስ ይመጣና መንፈሳችሁ ላይ ያበራል። ከዛ ለህሊናችሁ ላይ ይሻገራል። ህሊናችሁ ኦ ሃሌሉያ ሃሌሉያ።
እናቶች እንኳን በተፈጥሮ ቁጭ ብለው ትከሻዬን ከበደኝ፣ የሆነ ነገር ፊቴን በላኝ ምናምን እንኳን ብለው በ instinct እነሱ እንኳን okay instinct አበላቸው በደመ ነፍስ አይደል የሆነ ነገር ያውቃሉ አይደል? ከዛ በኋላ እውነታቸውን ይሆናል። አሁን አንተ ጋር ያለው አከከኝ በላኝ የሆነ ነገር ይሰማኛል አይደለም። መንፈስ ቅዱስ የሚባል ኢየሱስን ሲያናግር የነበረ ሃሌሉያ ሊያናግር ሊመራ አቅጣጫ ሊያሳይ ህሊና ላይ ድምፅ ሊያመጣ ኦ ሃሌሉያ። የህሊና ድምፅ ደግሞ አይዋሽም። ጳውሎስ መንፈስ ቅዱስ በህሊና ይመሰክርልኛል አልዋሽም አለ። የህሊና ድምፅ አይዋሽም። ስለዚህ አንድ ነገር ላይ ሳምንት ስንማር ነበረ። ጌታ ኢየሱስ እረኛ ነኝ አለ። አንተ በግ ነህ አለ። ወደ እኔ የመጣው ወደ ውጭ ምን አላደርገው አልወጣው። በምንም ተአምር በግ ራሷን ጠብቃ አታውቅም። በግን የሚያስጥላት ማን ነው? እረኛዋ ነው። ስለዚህ ተረጋጋ፣ ህሊናን በእግዚአብሔር ቃል ሙላ። ሃሌሉያ። እወጣለሁ፣ እገባለሁ፣ መሰማሪያ ያገኛለሁ፣ አምላኬ ከኔ ጋር ነው። ሃሌሉያ የሚል ህሊና ውስጣችሁ በእግዚአብሔር ቃል ካልተሞላ የዳንክበት መዳን የቆምክበት ወንጌል የኃይል የሆነው የ dynamite የሆነው ወንጌል በህይወትህ እንዳይሰራ ያደርገዋል። በመጨረሻ ደረጃ ልናገር እንግዲህ ህሊና በእግዚአብሔር ቃል በተሞላ ቁጥር፣ በመጨረሻ ህሊናችሁ በእግዚአብሔር ቃል በተሞላ ቁጥር በእግዚአብሔር ፊት clear conscience ይሰጣችኋል፣ ድፍረት ይሰጣችኋል። ምንም ነገር ሳትወቀስ እንደው በቃ ሳትንከባለል ምን ሳትል ሰው እየተጨነቀ እጅን ዘርግተህ ሃሌሉያ ብለህ እግዚአብሔር ፊት መግባት ትችላለህ። ለምን ያለ ምንድን ነው? Clear ምንድን ነው? ሀይል clear conscience ነው። That's why እኮ ሰዎች አምልኩ ሲባሉ ለማምለክ ይቸገራል። እጃችሁን ዘርጉ ሲባሉ ግን አንዴ እስቲ ተንበርክከን ንስሐ እንግባ ብል ሁሉ ሰው ህሊናው signal ስለሚልክበት የትናንትናው የዛሬው የምናምን መጽሐፍ ሲናገር ግን እመን ይላል። የዳንክበት መዳን፣ የታጠብክበት መታጠብ፣ የፈሰሰው ደም ሃሌሉያ ህሊናህን ከሞተ ስራ አንጽቶታል። ሃሌሉያ። አቀራረብህ እንደ ብሉይ ኪዳን አይደለም። አመጣጥህ እንደ ብሉይ ኪዳን አይደለም። አጸላለይህ እንደ ብሉይ ኪዳን አይደለም። አሁን አዲስ ዘመን ተከፍቷል። ምን የሚባል አዲስ ኪዳን። እስቲ አንዴ አዲስ ኪዳን በሉ አንዴ። አልሰሙላችሁም? አዲስ ኪዳን በሉ አንዴ።
አዲስ ኪዳን።
አይሰማኝ። አዲስ ኪዳን በሉ አንዴ።
አዲስ ኪዳን።
የአዲስ ኪዳን አእምሮ በክስ አይከሰስም። ለምን? ትኩስ የሆነ ዛሬም ሕያው የሆነ የክርስቶስ ደም አለና ህሊናህን ከሞተ ስራ ሃሌሉያ ከእያንዳንድ መተላለፍ አንጽቶታል። እስቲ አሜን በሉ አንዴ። ሃሌሉያ። ጮኻችሁ አሜን በሉ አንዴ። ሃሌሉያ። ስለዚህ በመጨረሻ እንዲህ እላችኋለሁ፣ አእምሯችን መጽሐፍ ሲናገር አእምሯችን ህብረት ሊያደርግ ከእግዚአብሔር ጋር ሊያወራ ከእግዚአብሔር ጋር ሊገጥም በሰውና በእግዚአብሔር ፊት አእምሯችን ምንድን ነው? ንጹህ ነው በሉ እስቲ አንዴ። ምንም የምትከሰስበት አእምሮ። ፕሬዚዳንታችን እንኳን በቀደም ሲናገሩ ምናሉ አዲሱ ጠቅላይ ሚኒስትር ሰርቆ አሉ ሰርቆ የማይፈራ ዋሽቶ ከሰው ፊት የሚገጥም ገሎ የሚስቅ ትውልድ ነው ያለው። አየህ፣ እንደውም እኮ የሰረቀ ምን መሆን አለበት? ማፈር አለበት። ህሊና ግን ስለደነዘዘ አይገብቷቸዋል። የሆነ ሰዓት ላይ ስለቆመ signal ምን አያደርግም አይልክም። የሆነ ቦታ disconnect ሆኗል። ለአማኝ ግን እንደዛ አይደለም። ሳታመልክ ስትቀር፣ church ሳትመጣ ስትቀር፣ ሳትጸልይ ስትቀር ህሊና እኮ እንዲህ እንዲህ እያለ no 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 እያለ መንገር አለበት። አለበለዚያ ቁጭ ብለህ church ቀርተህ ቲቪ እያየህ ቲቪ ተቀርተህ ኳስ እያየህ ህሊናውን ሰራ ማለት ያኛው እንደ pendulum ሰዓት እንዲህ እንዲህ እያለ ነው። ስለዚህ እግዚአብሔር የሚፈልገው ሰዓት እንደ pendulum ወይ ደግሞ እንደ ሀገራችን ፓርላማ እንዲህ እያለ የምትመጣው ሳይሆን ልክ እቺ እንደ clockwise እንደምትሰራው ሃሌሉያ እንደ አውቶማቲክ ሰዓት ህሊናችን በቃ ዳዊት እንዳለው ወደ እግዚአብሔር ቤት እንዲህ ሲል ጊዜ ምን አለኝ? ደስ አለኝ። ህሊናችሁ በእግዚአብሔር ቃል እሱን በማምለክ እሱን በመወደስ በእሱ ፊት በመጨፈር በእሱ ፊት ሃሌሉያ እንደዛ እንዲሞላ ጳውሎስ ምን አደርጋለሁ አለ? ጸልያለሁ አለ። ዛሬ ይሄ ነው የምጸልየው፣ ይሄ ነው። Toxic የሆነ polluted የሆነ ህሊና ከጉባኤው ላይ በኢየሱስ ስም ይነቀላል። እጃችሁን አንሱና አንዴ አሜን በሉ አንዴ። እያንዳንዱ ሰው መልካም ህሊና ያገኛል ዛሬ በኢየሱስ ስም። በእውነት real deliverance ነው የምንፈልገው። ያመን አሜን ይበለኝ። ጮሁና አሜን በሉ አንዴ። የሚጮህ ሴጣን ቀላል ነው፣ ጮሆ ይወጣል። አደገኛው የማይጮህ ሴጣን ከትሞ ያለ በሰው አእምሮ በሰው ህሊና ላይ። ስለዚህ ዛሬ real deliverance እግዚአብሔር ያደርግልናል። ቃሉን ላከ፣ ምን አደረጋቸው? ፈወሳቸው። ቃል የመጣው ህሊናችንን ሊፈውስ ነው። ስለዚህ ህሊናችንን የእግዚአብሔር አይነት ህሊና ያደርገዋል። ህሊናችንን ንጹህ ህሊና ያደርገዋል። ህሊናችንን በእግዚአብሔር ቃል የተሞላ ህሊና ያደርገዋል። ህሊናችንን signal ኡ እንደሚሰራ ሃሌሉያ፣ connection ኑ እንዳልተቋረጠ ያደርገዋል። ሃሌሉያ። ህሊናችን በመንፈስ ቅዱስ ብርሃንና ድምፅ ይሞላል። አንድ ሰው ጮኾ አሜን ይበል። ሃሌሉያ።
ስለዚህ ነው ይሄ ህሊና እንዲኖራችሁ ምን አደርጋለሁ አለ፣ ጸልያለሁ። ዛሬ የሰው ህሊና ሁሉ መቀየር አለበት።
አሜን።
አልሰማችሁ?
አሜን።
የሰው ህሊና ሁሉ ምን መሆን አለበት? አልሰማችሁም? የሰው ሁሉ ህሊና ምን መሆን አለበት?
መቀየር አለበት።
አንድ ሰው ሲናገር ምን አለ? እስቲ ምሳሌ ልስጥ አለ። ምሳሌ ልስጥ አለ። ይሄ እግዚአብሔር ቤት ያለ ሁሉ አያረግባቸውና ሰውየው ሲናገር እግዚአብሔር ቤት ያለ ሰው በሙሉ አሕዛብ ነው አለ። አሕዛብ በሙሉ church ቢመጣ አለ ዓለም ትነዳለች አለ። ገብታችኋል? ዓለም ያለው በሙሉ church ጌታ ተቀብሎ ቢመጣ፣ church ያለው ደግሞ ጌታ ቢክዳል ዓለም ትነዳለች አለ። ለምን ሲባል ኃይለኛው፣ ንዴተኛው፣ ብስጭተኛው church ነው ያለው አለ። At least ያኛው እኮ አለ እንደው በባህል እንኳን ተጣልቶ እንኳን ሰው ገሎ ሳር ቆርጦ ይታረቃል። አለ ይቅርታ ተባብሎ የይቅርታ ዘመን ተብሎ ምን ማድረግ ይችላል? ይቅርታ ማድረግ ይችላል። የአማኝ ሕሊና ግን በጣም ከሮ ረክሶ ጨልሞ በጣም በቃ stronghold ሰርቶበት signal ኡ እንዳይልክ አድርጎታል። ስለዚህ ይሄን በቃ ይሄን ነገር ነው ዛሬ ከኛ ከራሳችን ላይ፣ ከጉባኤያችን ላይ፣ ከቤታችን ላይ፣ ከህይወታችን ላይ፣ ከመንገዳችን ላይ፣ አብረን ከምናገለግለው ጋር፣ ከጓደኛው ጋር፣ ከፓስተሮች ጋር፣ ከምዕመን ጋር እስቲ አሜን በሉ አንዴ። ንጹህ connection እንዲመጣ signal ኡን እናጠረዋለን። ሃሌሉያ! ምንም አይነት connection የሚከለክለውን አይ አሜን በሉ እስቲ አንዴ። የሚገርማችሁ plane ሲናገሩ መቼም መቼም plane አይወድቅም አሉ። Plane የሚወድቀው በብልሽት አይደለም አሉ። ሲበላሽ signal ይልካል፣ ተበላሽቷል ይላል፣ ያርፋል። አደገኛ ግን አሉ plane የሚወድቀው አየር የተበላሸለት ነው። ይዞት ኮምፓሱን ያጠፋዋል። ስለዚህ atmosphere spiritual atmosphere ከጠፋ ህሊናችን signal ኡ ምን ያደርጋል? ያጠፋዋል። ለመውደቅ ምንድን ነው ማለት ነው? Ready ነው። ሊጠፋ ምንድን ነው? Ready ነው። ስለዚህ በእውነት እግዚአብሔር ቃሉን ልኮልናል። ቃሉን ላከ፣ ምን አደረጋቸው? ስለዚህ ቃሉን የላከ ሊፈውስ ነው እና እግዚአብሔር አምላክ ንጹሕ ህሊናን በራሳችን ላይ ያስቀምጣል። ጨዋቹ አሜን በሉ እንጂ አለ። በእርሱ ዘንድ የነበረ ሐሳብ በእናንተ ዘንድ ይሆናል። ሃሌሉያ! በንጹሕ ህሊና ትወጣላችሁ። ለምን አሜን አትሉ? ህሊናችሁ በእግዚአብሔር ቃል ይሞላል። ሃሌሉያ! ስለዚህ ለእስራኤል እንዳላቸው በመጨረሻ ጦርነት ስትወጣ ፈረሰኛውን አትይ፣ ጭፍራውን አትይ፣ እግረኛውን አትይ። አምላክ እግዚአብሔር ከማን ጋር ነው? ከአንተ ጋር ነው። እስቲ ከኔ ጋር ነው በሉ አንዴ። ሃሌሉያ! በምንም ውስጥ ብትገባ እግዚአብሔር ከአንተ ጋር ነው። ህሊናህን በእግዚአብሔር ቃል ሙላው። እግዚአብሔር ከኔ ጋር ነው። ሃሌሉያ! በሞት ጥላ መካከል እንኳን ቢሆን እግዚአብሔር ከማን ጋር ነው? ህሊናህን ሙላው። ሃሌሉያ! ሁላችሁ ትተውኛላችኋል፣ አባቴ ምን አደርገኝ? ህሊናው በእግዚአብሔር ቃል የተሞላ። ኦ ሃሌሉያ! ይሄን ትውልድ እግዚአብሔር ያስነሳ። ሃሌሉያ! ሁል ጊዜ ቅን ነገር የሚያስብ። እስቲ አንድ ነገር ልንገራችሁ። ያቺ ሴት ፈውስ ፈለገችና እንዲህ አላት፣ ልጄ ፈውስ ስትል የልጆችን እንጀራ
ለቡችሎች አይሰጥም።
አሳዝኖ ነው እኮ ጸሐፊ ሲጽፍልን የልጆች እንጀራ ለቡችላ የሚለው። እሪ እስራኤል ሀገር ሄዳችሁ ያን ጥቅስ እንዴት ነው የሚፈታው ብትሉ ኢየሱስ ይላል ቱ ብሎ ምራቁን ተፋና አንቺ እኮ ውሻ ነሽ አላት ነው የሚለው። አንቺ ውሻ ነሽ አላት ነው የሚለው ምራቁን ተፍቶ። እሷ ግን ምን አለች? ጥሩ mind ስለነበራት ቡችላ እኮ ቢሆን ከልጅ ተርፎ ይበላል ብላ በንጹህ ሕሊና ክፉን ቃል መልካም አድርጋ። ንጹህ ሕሊና ሲኖራችሁ ሰው ክፉ ቢናገራችሁ በክፉ አትወስዱትም። ገብቶ በክፉ አትወስዱትም፣ በክፉ አትመነዝሩትም። ሕሊናችሁ ንጹህ ከሆነ ምንም የሚነገረው ነገር በቃ እኔ እንዲጎዳ ነው ብላችሁ አትሉ። ሕሊና ንጹህ ከሆነ ሁሉን ነገር በመልካም ትተረጉማላችሁ። ሃሌሉያ! ለምን አሜን አትሉም? አለ የክርስቶስ አእምሮ እኮ ማለት እኮ ይሰቀል እያሉት አባቶ የሚያደርጉትን አያውቁምና ይህ ሕሊና በዚህ ይሞላ በኢየሱስ ስም። እስጢፋኖስ እየተወገረ አባቶ የሚያደርጉትን አያውቁምና ይቅር በላቸው። እንዲህ አይነት ሕሊና። ስለዚህ እግዚአብሔር ለቅኖችም ቸር ነው፣ ለክፉዎችም ቸር ነው። ሃሌሉያ! ያ ቸርነት ሕሊናችሁን ይሙላው በኢየሱስ ስም። ቆጥበህ የምትሰጠው ሳይሆን ለዘመድ ረጅሙ ለወንድም ብዙ ሳይሆን እኩል በቃ የማያዳላ ህሊና። ለምን አሜን አትሉ? ስለዚህ ይሄ ህሊና ሁላችንም ያስፈልገናል። ስለዚህ ዛሬ inward man adjustment እግዚአብሔር ያደርጋል፣ ህሊናችንን ያስተካክላል። ደሙ ዛሬም ደግሞ ምንድነው? ትኩስ ነው። ሁላችንም ቆመን እንጸልያለን። ሁላችሁም አንዴ ቁሙና፣ አንዴ በእግሮቻችሁ ቁሙና መቆም የምትችሉ ሁሉ አጭር ጸሎት ጸልይና እናመልካለን። Keyboard። እስቲ አይናችሁን ጨፍኑና ሁላችሁም አሁን አይናችሁን ጨፍኑና ወደ ውስጣችሁ ተመለሱ። እግዚአብሔር ወደ ውስጣችሁ ተመለሱ። አሁን በእግዚአብሔር ቃል ወደ ውስጣችሁ ተመለሱ። የተፈጠራችሁበት ህሊና አለ። ያ ህሊና signal ይልካል።
ያ ህሊና በእግዚአብሔር ፊት ንጹሕ ነው፣ አይከሰስም። ያ ህሊና ከሞተ ስራ ነፃ የወጣ ህሊና ነው። ሃሌሉያ! ከእግዚአብሔር ጋር ሊነጋገር፣ ሊያወራ፣ እግዚአብሔርን ሊሰማ፣ ከእግዚአብሔር ቃል ሊያዳምጥ ያ ነገር በክርስቶስ ደም ነስቷል። ሃሌሉያ! ይሄ ህሊና ዛሬ በእያንዳንዳችሁ ላይ የተቀመጠ እንዲሆን በኢየሱስ ስም እጸልያለሁ። ጩኹና አሜን በሉ አንዴ በኢየሱስ ስም። በሞተ ስራ የተሞላ ህሊና ጉባኤውን ለቆ እንዲወጣ በኢየሱስ ስም እጸልያለሁ። እግዚአብሔር እንደ አንጥረኛ እሳት፣ እግዚአብሔር እንደ አጣቢ ሳሙና በህሊናችሁ ላይ በነፍሳችሁ ላይ እንዲያልፍ በኢየሱስ ስም እጸልያለሁ። በሞተ ስራ የተሞላ ህሊና የተነቀለ ይሁን። Toxic mind ከጉባኤው የተነቀለ ይሁን። Polluted mind ከጉባኤው የተነቀለ ይሁን። የረከሰ አእምሮ ህሊና ከጉባኤው የተነቀለ ይሁን። ደካማ ህሊና ከጉባኤው የተነቀለ ይሁን። የሚረበሽ ህሊና የተነቀለ ይሁን። አሜን በሉ አንዴ። ሃሌሉያ። እንደ ተቤዠ እንደ ዳነ ሰው በእግዚአብሔር ፊት በቅንነት በንጽህነት እንደሚሞላለስ እንደዛ ህሊናችሁ ከዚህ በኋላ signal የሚልክ ንጹሕ ህሊና እንዲሆን በኢየሱስ ስም እጸልያለሁ። የእግዚአብሔር ቃል ህሊናችሁን በኢየሱስ ስም ይዋጀው። እንደገና በህሊናችሁ ላይ የእግዚአብሔር መብራት ይብራ። ጩኹና አሜን በሉ አንዴ። በደንብ ጮኻችሁ አሜን በሉ አንዴ። ለመዳን ስለሆነ እጃችሁን ዘርጉ። Real deliverance የሚፈልግ ሰው እግዚአብሔር ህሊናችሁን በክርስቶስ ስም ይቀድሰው። በሰውና በእግዚአብሔር ፊት ህሊናችሁ ነፃ ይሁን። በሰውና በእግዚአብሔር ፊት ህሊናችሁ ነፃ ይሁን። ህሊናችሁ በእግዚአብሔር ቃል ይሞላ። የክርስቶስ ደም ዛሬ ህሊናችሁን ይጠበው። መንገዳችሁ ዛሬ ይቀየር። ሐሳባችሁ ዛሬ ይቀየር። ራሱን ያለ ምስክር ያልተወ እግዚአብሔር ነገሮቻችሁን ይቀይረው። ክፉ አሻራ ከህሊናችሁ ላይ ይነሳ። የእግዚአብሔር ቃልን በህሊናችሁ ላይ አስቀምጣለሁ። ከዚህ በኋላ ህሊናችሁ ይሰራል። ህሊናችሁ ይነግራችኋል። የምታደርጉትን ያስታውቃችኋል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ከእግዚአብሔር ጋር ትሰማላችሁ። ከእግዚአብሔር ጋር ትነጋገራላችሁ። ህብረት ለማድረግ አትቸገሩ። በፊቱ ትመጣለህ፣ በፊቱ ታመልካለህ፣ በፊቱ ትዘላለህ፣ በፊቱ ትጫወታለህ። ሃሌሉያ! ክፉን ትጠላለህ፣ መልካሙን ትወዳለህ፣ ጽድቅን ታደርጋለህ፣ በእምነት ስርዓት ውስጥ ትገባለህ። የሰማይ culture ልብን ይሞላዋል። የሰማይ ቋንቋ ልብን ይሞላዋል። መለኮታዊ አየር ቤትን ይሞላዋል። ትባርካለህ፣ መልካምን ታደርጋለህ። አትፈራም፣ አትደነግጥም። ቃልህ በእግዚአብሔር ቃል የተሞላ ይሆናል። ሃሌሉያ! የእረኛው ድምፅ ካንተ አይሰወርም። እረኛው ይመራሃል፣ ያናግርሃል፣ ያሰማርሃል፣ ከእጁ እንደማትወጣ ይነግርሃል። እኔ በኢየሱስ ስም ጸልዬላችኋለሁ። አንዴ ጩኹና አሜን በሉ። አንዴ ሕሊናችሁ በክርስቶስ ደም የታጠበ ነው። አንዳች ነገር አይፈርድባችሁም። ከዚህ በኋላ ሕሊናችሁ signal መላክ ጀምሯል። የመንፈስ ቅዱስ ኃይል በላያችሁ ላይ መጥቷል። Every demonic attachment ከጉባኤው ላይ ሰብሬያለሁ። አንዴ ጮኻችሁ አሜን በሉ።